እንኳን ለብርሃነ ትንሣኤ ዋዜማ በሰላም አደረሳችሁ እንላለን። ቅዳሜ ከሰዓት እንደቀጠለ ይገኛል። እንግዶች ጋብዘናል። እነዚህ እንግዶች አዲስ ፊት አይደሉም፣ አይደለም?
አዲስ ፊት አይደሉም። ባለፈው ሳምንት እንግዲህ እናት ልጃቸውን እህትም እህቷን ለመፈለግ እኛ ጋር መጥተው ነበር። በድጋሚ እንኳን ደህና መጣችሁ።
እንኳን አደረሳችሁ።
እንኳን አደረሳችሁ።
እንዴት ነው ዋዜማው?
አሪፍ ነው፣ እግዚአብሔር ይመስገን።
መልካም። ለበዓል ጉድ ጉድ እያላችሁ ነው?
አዎ።
መልካም።
በዓል እንዴት ነው እናታችን? በዓል ቆንጆ ነው።
ቆንጆ ነው እናት አለም። በእናንተ ላይ ተደስቻለሁ።
እሰይ፣
በእናንተ ላይ።
እንግዲህ ወይዘሮ ፋንታዬ ዋለና ዝናሽ ባለፈው ሳምንት እኛ ጋር ልጃቸውን ለመፈለግ መጥተው ነበረ። ስለዚህ ባለፈው ሳምንት እኛ ጋር መጥተው ልጃቸውን ለመፈለግ አድርገው የነበረውን ቆይታ ተመልክተን ዛሬ ምን አዲስ ነገር አለ ወደሚለው እንመለሳለን። አሁንም አብራችሁን ቆዩ። እናታችን ስምዎን ማን እንበል?
ፈንታዬ።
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 ፈንታዬማ?
ዋለ።
ፈንታዬ ዋለ።
እሺ።
እሺ።
ዝናሽ ገበየ።
ዝናሽ ገበየ።
ሸጌ ገባውን ለመፈለግ ነው የመጡት አይደል? እናታችን ልጆ ናት። እስኪ ስለ ልጆ ያጫውቱን ታሪኩን። መቼ ነው የተለያያችሁት?
የተለያየንማ እኔ ክፍለ ሀገር ስላለው አሁን ይቺ እዚህ ናት ያለኝ፣ ደግሞ አንድ እህት አለቻት።
እሺ።
ይህች ታላቅ አሁን እዚህ ናቸው ያሉ።
እሺ።
እዚህ ሲኖሩ አሁን እነሱ
አይዞት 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 እማዬ፣ አይዞት።
አይዞት። አይዞት እማዬ።
እነዚህ ጋር ተቀምጠው አሁን ተቀምጣ ሲባል ይቺ ነፍሰ ጡር ነበረች። ሰው ቤት በማመን ሰው ቤት ከተተቻት።
እኔ ጋር ነበረች። ወደ ኦሮሚያ ክልል ነበረች እና ከኦሮሚያ ክልል አመጣናት።
እሺ።
ሰው ቤት ማለት ነው። እኛ ጋር አመጣናትና ሰው ቤት አስገባዋት። እኔ ሰው ቤት ነው ያስገባኋት።
ሰው ቤት ነው ያስገባሻት አይደለ? መቼ ነው?
2008 ላይ።
2008 ላይ። ከዛ በኋላ ሰው ቤት ካስገባሻት በኋላ ከዛ ቤት መውጣቷ እዛ ትኑርም አታውቂም?
አላውቅም።
ከወሰደቻት ሴትዮዋ ጋር ስልክ አልተለዋወጣችሁም?
ስልክ ስልኩን ደወልኩልሽ ወደ ስልክሽ አለችኝና ሳየው ስልኳም የለም መታወቂያ።
ሳትቀበያት ነው ሰተሻት የተለያያችሁት ማለት ነው።
በቤት መታ ነው የወሰደቻት። እኔ ጋር ነፍሰ ጡር ነበረች የወሰደቻት ሴትዮ። እውነት መቼም ወልዳ ይሆናል በልጅሽ ታገኘዋለሽ። እና እህቴን እባክሽ መልሽልኝ፣ እናቴ እያለቀሰች ነው፣ ደካማ ናት። ከክፍለ ሀገር ድረስ ነው የመጣችው። በእግዚአብሔር ስም በእግዚአብሔር ስም እህቴን መልሽልኝ፣
ልጄ መልሽልኝ እናቴ እባክሽ እባክሽ።
እዚህ ጋር አባት የለንም፣ እናታችን ደክማለች፣ አባታችን በሕይወት የለም። እህቴ ካለሽም በሕይወት ለእኛ ስትይ ለእናትሽ ስትይ እባክሽ ፈልጊልና እኔ
ልብ የሚነካ ነው። በተለይ እንግዲህ ሁኔታው ራሱ የነገራችሁን ነገር ለተመልካች ያቀረባችሁት ነገር ሁሉ በጣም ልብ የሚነካ ነው። እንደ እናትም ሆኖ ሲታይ፣ እንደ እህትም ሆኖ እንደ ማንኛውም ሰው ሆኖም ሲታይ በጣም ከባድ ነው። ለማንኛውም እህታችን ምን ደረሰች የሚለውን ነገር ዛሬ እንግዲህ እናያለን ማለት ነው። እኛ ጋር አዲስ ነገር የለም። ምናልባት ጸጊ እጅሽ ላይ አዲስ ነገር አለ?
አይ አዲስ ነገሩ ዛሬ እንግዲህ ለየት የሚያደርገው እነሱ ናቸው። ከእነሱ ነው አዲስ ነገር የምንሰማው። ግን ባለፈው ሳምንት እንግዲህ ዝናሽ አስታውሳለሁ ስልክ ባለመለዋወጥ ምክንያት ነው እህትሽን እንግዲህ በቤት ሰራተኝነት ስትሰጪ ስልክ ሳትለዋወጡ ቀርታችሁ ነው እንግዲህ ይህን ያህል ዓመት እህትሽ የጠፋችብሽና በጣም ሲቆጭሽ ነበረ። ያንን ስሜት እስኪ ወደኋላ ተመልሰን እናስታውስ። ከዛ በኋላ ምን አዲስ ነገር አለ ወደሚለው እንሄዳለን።
አዎ እና እሷ ወደው እዚህ እንትኑ እንደተላለፈ ማለት ነው ፕሮግራሙ እንደተላለፈ የገብርኤል ዕለት ነበር። ገብርኤል ቁጭ ብዬ ቤተ ክርስቲያን ወደው ስልክ የተደወለ ወደ 12 ሰዓት ላይ ምናምን ተደወለና የድሮ ሰፈሬን ሄደችው፣ አሁን ብሔረ ጽጌ ማርያም መተናል፣ ቤት ለቀን ማለት ነው ከቡልጋሪያ። እና ድሮ የነበርኩበት ሰፈር ሂዳ የጉረቤት ስልክ ምናምን አጠያይቀው ደወሉልኝ።
ማነች እሷ የጠየቀችው?
እሷም አሰሪዋም ሁለቱም ማለት ነው።
አሀ ፕሮግራሙ ከተላለፈ በኋላ
ወዲያው እንደተላለፈ ሰፈር ሄዱና የጎረቤት የኔን ስልክ ጠይቀው ሰፈር ለቃለች ምናምን ሲሏት በቃ እናውቃታለን ብለው በጣም የሚያውቁኝ ሰዎች ስለነበሩ ስልክ ቁጥሬ ምናምን ሰጧትና ወዲያው አገናኙኝ ከእሷ ጋር ማለት ነው።
እሺ ወዲያው እንደተላለፈ ወዲያው
ወዲያው በቃ ወደ 12 ሰዓት ላይ ነውና ቅዳሜ ዕለት ወዲያው ነው ማለት ነው።
ቅዳሜ ዕለት? እሺ።
እና አላመንኩም። በቃ እህትሽ ነኝ ስትለኝ አላመንኩም፣ ማመን ነው ያቃተኝ። ገብርኤል ቁጭ ብዬ ነውና ወይኔ ገብርኤል ታምሩ ብዙ ነው፣
እና እህትሽን በስልክ አገኘሻት?
በስልክ አገኘኋት እና አላመንኩም። በቃ ለራሴ ለብዙ ሰዓት አላመንኩም።
ጽጌ እኔ ራሴ አላመንኩም።
ዝም አለች።
አዎ ነይ እስኪ፣ ነይ እስኪ። እኔ ወዲያው ነው መልሶ። እማዬ እንኳን ደስ ያለዎት የኔ እናት፣
ወዲያው ነው መልስ።
እንኳን አብሮ ደስ አለን እናት አለ።
እንኳን ደስ ያለዎት፣ እንኳን ደስ ያለዎት፣ እንኳን ደስ ያለዎት፣ እንኳን ደስ ያለዎት፣ እንኳን ደስ
እንኳን አብሮ ደስ አለን እናት አለ። እንኳን አብሮ ደስ አለን እናት አለ። እንኳን አብሮ ደስ አለን እናት አለ።
እንኳን ደስ አሉት።
ያለዎት፣ እንኳን ደስ
እሺ
እንኳን አብሮ ደስ
ያለዎት፣ እንኳን ደስ ያለዎት፣
እሺ
አለን እናት አለ።
እንኳን ደስ ያለዎት።
እሺ፣ እንኳን ደስ ያሉት፣ እንኳን ደስ ያሉት።
እንኳን አብሮ ደስ አለን እናት አለ። እሺ እሺ።
አሁን ተረጋግቼ ነው የምሰማው። አዎ
ቀዝቀዝ አለች ባህል ስታወራ ይሄንን የመሰለ የምስራች ይዛችሁ መታችሁ ሊያውም በበዓል ዋዜማ እንግዲህ እኛም ደስታችሁን ልንካፈል ነው አጠገባችሁ ቁጭ ያልነው እና እስቲ ከዛ በኋላስ ምን ተፈጠረ?
አዎ፣ ማለት በስልክ ስትል አዎ አዎ አዎ
እስኪ እናታችን ይንገሩን።
እናታችን ይንገሩን። ቆይ
አዎ እኔማ እንደዚያው መቼም
እንዴት ሰሙ ነገሩን? እስኪ ይንገሩን፣ ደስታውን በደንብ እስኪ ይንገሩን እናታችን።
አዎ ደስታውንማ እዚህ መጥቼ እንዲያጊያቸውም እንዲያብዬ እያለቀስኩኝ አርኩኝ።
አዎ
አይታችሁኛል አርኩኝ። ቅዳሜውን እንደዚያ ብለን ተቀምጠን ስንል እንደዚያው እያለቀስኩ መቼም ለለቅሶ አልቦዘንኩም። ወዲያው እንደተቀመጥነች እንደምትለው ኧረ እልልታ መጣልሽ እንጂ አሉኝ። ምንም አላመንኩም። ምንም ነገር እንደው መቼም እንደሞታለች ነው እንጂ አለ ያላልኩም። በሞቷ ነው የቆረጥኩኝ። አሁን እንደው ድንጋጤም ይገላል፣ እንደው ደስ እንደማለት እንደው ደስታም ይገላል።
አዎ
ኋላ እንደው አለሁበት ምንም አላውቅም። ኧረ ውሸሽን ነው አልኳት። እዚያ ጎረቤት አለ ውሸሽን ነው አንቺ ልቀልጅብኝ ነው ሞቷን ሰምተሽ ነው ያልኩኝ።
እሺ
ኧረ ነይ መላሳኪ ዝም ብለሽ እዚሁ ላይ ያለሁበት ክርር ነው ያልኩኝ። ኋላ ይቺ እንደምትለው ወደዚያ ወጣ ብላ ነበረ ተደጉሎላት አሁን እዚያ ትጠብቃለች። ኋላ እንዳያልኩኝ እያለቀስኩኝ ምን እዛዋት ይመጣሉ ወደጃም ኋላ እንዲሁ እያይቼ ልጅም አይደለሽ ኧረ አይደለሽኝም ነው ያልኳት። አይደለሽኝም ነው ያልኳት። አዚያ ወዲያማ እሪ ነው እንጂ እሪ ነው።
አዩዋት ግን ባይኖት እንዴት ናት?
አዩዋት መጣችልኝ መጣችልኝ።
እንዴት ናት ሲያዩዋት?
አረገኝ ምንም አልመሰለችኝም። ቆይቼ እየተገነዘብኩኝ ልጄ ናት ብዬ ያዝኩኝ። አሁን ልጄ ናት ብዬ ያዝኩኝ። አሁንም እናቶቼ በእናንተ ላይ ነው ያቆይልኝ፣ ኑሩልኝ እናቶቼ፣ ደስታውን እንደው ተካፈሉልኝ። ደስ ብሎኛል በጣም እናት አለ።
እሰይ እናታችን።
አዎ
አዎ አዎ አዎ
ወልዳችሁ ነው የሰጣችሁኝ። እኔ አላገኘኋትም አልወለድኳትም። እናንተ ናችሁ ወልዳችሁ የሰጣችሁኝ። አመሰግናለሁ በጣም እናት አለ።
እንኳን ደስ ያሉት እናታችን።
እንኳን ደስ ያለት።
አዎ እንኳን አብሮ ደስ አለ እናት አለ።
ደግሞ ፋሲካ ነው ዛሬ፣ ዋዜማ ነው። ለበዓል ዋዜማ የምስራች ይዘውልን የመጡት ለእኛም እና እኛም በጣም ደስ ብሎናል እናታችን።
አዎ አዎ የሞላው ደስ ብሎታል እናት አለ።
በጣም በጣም እናታችን በጣም እሰይ እሰይ።
ደስተኛ ሁኛለሁ።
እና ቀስ በቀስ ነው እየቆዩ እየቆዩ ነው።
እንኳን ደስ ያሉት። እየቆዩ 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 ሲያዩዋት ራሷ ነች።
አዎ እየቆየሁ እየተገነዘብኩኝ
እሺ እሺ።
በጣም የሚገርም ነው። እኔ ራሱ አላመንኩም።
እስኪ ንገረኝ።
እየተገነዘብኩኝ
በጣም የሚገርም ነው እውነት። እንደዚህ ስትለኝ በቃ መጮህ ነው የጀመርኩትና ሰው ኧረ ምን ሆነሽ ነው ይለኛል። ምን ሆነሽ ነው የምትጮሂው? በሰላም ነው አሉኝ። አይ እህቴ ይሄን ያክል ዓመት ጠፍታ ነበር፣ ወደ ኢቢኤስ ላይ እንዳስተላለፍኳት ተገኘች እና ምን አይነት እድል ነው ያልኩ። በቃ በጣም ለእኔ እኔ እንጃ።
ምን አይነት እድል ነው
ምክንያቱም ለእኔ ብዙ ጥያቄ ነበረው። እዚህ ጋር እሷ ተለቅሳለች እና እናቴ ይቺ ልጅ ሳትገኝ እናቴ አንድ ነገር ብትሆን ለእኔም ጸጸት ነው፣ የሁል ጊዜ ጸጸት ነው። በቃ ይቺ ልጅ እንደወጣሽ ብትቀርና ሁሌም ለራሴ ከባድ ነበርና እኔ እንጃ ምን አይነት ጥያቄ እንደመለሳችሁልኝ በጣም ከባድ ነው።
እግዚአብሔር ይመስገን።
እውነት ከእግዚአብሔር ጋር የእናንተ ውለታ እኔ እንጃ በጣም ከባድ ነው።
የእናንተ ውለታ እንጃ
የብዙ ሰው እንባ ነው የምትጠርጉት። እውነት
እግዚአብሔር ይመስገን።
የዘላለም
በጣም በጣም ነው የምናመሰግነው። እግዚአብሔር ይስጥልኝ። አላመንኩም። በቃ እንደዛ ስትለኝ እንኳን ካለሽበት እመጣለሁ ስላት ሴትዮዋ አይ እኔ መኪና አለኝ እኔ ይዣት እመጣለሁ አለችኝ።
እሺ
እና ገብርኤል ጋር በቃ ቁጭ ብዬ መኪናዎቹን ማለፍ ነው ሲያልፉ ሁላ ነው ማየት እንትን ያልኩት። በቃ ሲያልፉ ወይኔ እዚህ ውስጥ ትሆን እዚህ ውስጥ ትሆን ስትቆይብኝ እንኳን ለትንሽ ደቂቃ ከቡልጋሪያ ገብርኤል ለመምጣት ትንሽ የዘገየችብኝ ነው የመሰለኝ ለእኔ እና በጣም ከባድ ነበር።
እሺ አዎ
ስታያት ግን እንዴት ነች? ተቀየረች?
ተቀይራለች፣ በጣም ተቀይራለች።
ምን ሆነች?
ውፍረት ነው የጨመረችው።
ተቀይራለች።
የት አለች ታዲያ? አሁን የት ነው ያለችው?
ያችት
መታለች እዚህ።
እንቀበላት እንቀበላት፣ እንዴ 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 ሁላችንም እንቀበላት። ኧረ በለው ኧረ በለው ኧረ በለው ኧረ በለው።
ስላገኘሁ
እሰይ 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 እሰይ።
በድጋሚ እንኳን ደስ ያላችሁ።
አዎ
እንግዲህ
እንኳን አብሮ ደስ አለን።
እሰይ በጣም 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 በጣም
በዓል እንዲህ ሲሆን ደስ ይላል አይደል? ተጠፋፍቶ ሲገኙ አይዟችሁ በቃ።
አስፍቼ እየጠበኩ ነው። አዎ አዎ በዓል አይደል?
አይ በቃ አሁን በዓል ነው፣ ማልቀስ የለም።
አዎ አዎ። አሁን በቃ የደስታ ነው። አሁን እንኳን ደስ ያላችሁ።
በቃ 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 በቃ።
ይበቃል።
እንኳን ደስ ያላችሁ። ዛሬ በዓል ነው። እሺ በቃ ለደስታ ነው የተገናኘ ነው።
ደስታ
ማልቀስ አያስፈልግም። በቃ እንኳን ደህና መጣሽ አንቺ። ዛሬ አይለቀስም አይደለ?
እንኳን ደስ አለሽ፣ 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 እንኳን ደስ አለሽ። እሺ አረፍ መሀል ሁኝ። አዎ አዎ መሀል ሁኝ። እናመሰግናለን፣ እናመሰግናለን። አረፍ በይ መሀል ሁኝ።
አረፍ በይ፣ ቁጭ በይ ቁጭ በይ።
ደስታ ነው፣ በዓል ነው። ወዲህ በጣም ደስ ብሎናል። እንኳን ደስ ያላችሁ። እንተዋወቅሽ እስኪ እህታችን።
ሸጌ ገበየሁ እባላለሁ።
ሸጌ ገበየሁ። ሸጊት ከሐረር ናት፣ ልጅት ከድሬ ናት፣ ቆንጅት ከሐረር ናት፣ ሸጋ ሸጌ የሚለው ትንሽ
የሚጠጋ።
እንኳን ደስ ያለሽ። በጣም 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 ትልቅ ጥያቄ ነበረባቸው። ትልቅ ደስታ ነው። እንኳን ደስ ያለሽ።
አመሰግናለሁ።
መልካም።
ሸጌ እንግዲህ ለስንት ዓመት ነው የጠፋሽባቸው?
ከእናቴ ጋር ከተለያየ ወደ 9 ዓመት።
9 ዓመት።
ወደ 9 ዓመት ሆኖኛል።
አሀ፣ እዛ ቤት ከገባሽ ስንት ዓመት?
እዛ ቤት ከቆየሁ ደግሞ ወደ 8 ዓመት።
8 ዓመት ቆይሽ እዛው ቤት ነበርሽ፣ አልወጣሽም?
አዎ።
እዛው ነሽ አሁንም?
እዛው ቤት።
ኦ፣ ይሄም ጥሩ ነገር እኮ ነው። በጣም ቤተሰብ ሆነሻል ከአሰሪዎችሽ ጋር።
እስኪ እንግዲህ ይህን ያህል ዓመት ቤተሰቦችሽ በጣም በሰቆቃ እንግዲህ አይተሻቸዋል። የዛሬ ሳምንት እኛ ጋር ሲመጡ በጣም ነበር የሚያሳዝኑት። እንደው በቃ አምላክ በረዳቸው እያለን ነበር ሲሄዱ። እህትሽም በጣም ከባድ ስሜት ውስጥ ነበረች፣ እናትሽም እንደዛው ነው። አንቺ ደግሞ ምን አይነት ስሜት ውስጥ ነበር? ይሄን ያህል ዓመት ከእነሱ ተጠፋፍተሻል፣ አላገኘሻቸውም እና በምን አይነት ስሜት ውስጥ ቆየሽ?
ያው እኔ ሁሌም እዛ ሁኜ አስባቸዋለሁ። ሁሌ ቤተሰቦቼ ሁሌ ነው የማስባቸው። ስለ እነሱ ሳላስብ ያለፍኩት ቀን የለም። ሁሌ ነው የማስበው፣ በተለይ ስለ እናቴ። እናቴ በጣም ነው እንትን የምትለው፣ ማለት እናቴ የወባ በሽታ አለባት። ክረምት ላይ ምናምን እንደዚህ ብርድ ምናምን ቅዝቃዜ ሲነካት ያማታል እና ሲያማት እንዴት እንደምትሆን በደንብ ስለማቅ ያን ነገር ሁሌ በቃ እንትን ይለኛል፣ አስባለሁ። ሁሌ ስለ እናቴ በጣም ነው የማስበው፣ በጣም ነው ያ ሁሉ እንትን ብሎ አሁን ላይ ደግሞ እናቴ ምንም ሳትሆን እንደዚህ በሙሉ ጤንነት ላይ ሆና እናቴን ስላገኘኋት በጣም ነው ደስ ያለኝ። በጣም እንደዚህ በማግኘት እናቴን በጣም ደስ ብሎኛል።
አይዞሽ አታልቅሽ።
ማለት እኛን ለማሳደግ
አይዞሽ።
አባታችን ከሞተ በኋላ፣ አባታችን የሞተው በጣም እኛ ትንንሾች ሆነን ነው እና እኛን ለማሳደግ በጣም ብዙ ነገር ሆናለች። በጣም ብዙ ነገር ሆነች ለእኛ ብላ ራሷን ትታ፣ ለራሷ ትታ ስለኛ የኖረች ትጨነቅ ነበረ። ለእኛ ነው የኖረችው፣ እየኖረች አሁንም እየኖረች ያለችውም ለእኛ ነው። በጣም ብዙ ነገር ሆናለች። ብዙ ነገር አሳልፋለች። በጣም ከባድ ግን ሰው ማለት በህይወት ውስጥ ለልጆች አጠቃላይ ልጆች አባት ምን ያክል መሰረት እንደሆነ፣ ምን ያክል አባት አስፈላጊ እንደሆነ የተረዳሁት አባታችን ከሞተ በኋላ እና ሁሉም ነገር ኃላፊነት የእናትም የአባትም ኃላፊነት የሆነው እሷ ላይ ነበርና ከባድ ነበር በጣም። አባታችን በቤት እያለ እንኳን እኛ እንደዚህ ሰው ቤት ተበታትነን ልንሰራ ይቅርና እኛ ቤት ውስጥ ሰራተኛ ተቀጥሮ ነበር የሚሰራው ነው። እኛ እንኳን እንደዚህ ሰው ቤት ልንሰራ አይደለም እንዲህ ብለን ወደ ውጭ አንወጣም ነበር። ግን እሱ ከሞተ በኋላ ሁላችንም ተበታተንን። ግን ደግሞ እና በጣም ጀግና እናት አለችን። በጣም ጀግና ናት ከምነግራችሁ በላይ እና አባት እንደሌለን እንዳይሰማን አድርገን ያሳደገችን በጣም ጀግና እናት ናት። ግን ደግሞ ራሷን ጥላ እንዲህም አልነበረችም። በእኛ ምክንያት ነው እናቴ እንደዚህ ነችው። እንዲህ ነችው እድሜዋ ሆኖ አይደለም። እናታችን ግን ወጣት ናት። ግን ለእኛ በመጨነቅ ለእኛ በማሰብ ከምንም በላይ ስራ በመስራት ነው እናቴ እንደዚህ የጠቆረችው። ለእኛ ጠቁራለች። ግን ደግሞ ያም ሆኖ ምንም ሳትሆን እግዚአብሔር ይመስገን፣ ከምንም በላይ እግዚአብሔር እናመሰግናለሁ። ምንም ሳትሆን በሙሉ ጤንነት ስላገኘኋት በጣም ደስ ብሎኛል።
ለዚህም ደግሞ እናንተን በጣም አመሰግናለሁ። ኢቢኤስ በአጠቃላይ በጣም አመሰግናለሁ ሁላችሁንም። በእናንተ ምክንያት ነው እናቴን ያገኘኋትና
እንኳን ተገናኛችሁ።
በጣም አመሰግናለሁ።
ትልቁ ነገር እሱ ነው። መሰረታዊ ነገር ደግሞ እንዳልሽው በሰላም በጤና መገናኘት። ለምን እንደዚህ ረጅም ዓመት ሲሆን በመሀል ወይ ሰው ያልፋል አይደል?
በጣም
በሽታ ይኖራል፣ አካል መጉደል ይኖራል፣ ብዙ ነገር አለ ሰው ላይ አይደለ? ስለዚህ እንዲህ በሙሉ አካል በሙሉ ጤንነት በመገናኘታችሁ እንዳልሽው ትልቁ ነገር እሱ ነው።
ጎበዝ ነሽ። አንቺም ደግሞ በጣም ጎበዝ ልጅ ነሽ። ግን ተመችቶሽ አሳለፍሽ፣ ከባድ ጊዜ አሳለፍሽ።
አይ
ከቤተሰቦችሽ ውጪ ለመፈለግስ ወደ እነሱ ለመሄድስ ምንም ጥረት አላረግሽም?
ገና መጀመሪያ ስራ ስጀምር አካባቢ፣ ስራ እንደጀመርኩኝ አካባቢ ስልክ አልያዝኩም ነበር። ስልክ ቁጥሩም አልያዝኩም፣ ስልክም አልያዝኩም፣ ምንም ነገር አልያዝኩም። ዝም ብዬ ነው ስራ የገባሁት። ከዛ ገባው፣ እዛ እየሰራሁ እየሰራሁ ቀጠልኩኝ። በቃ
የዛሬ 8 ዓመት ማለት ነው አይደለ?
እዛው እየሰራሁ ያልኩኝ ያልኩኝ ጊዜ ሄደ፣ በጣም አለፈ ጊዜ። ያው ብዙ ጊዜ ቆየው፣ አስብ ነበር፣ ስለ ቤተሰቦች አስብ ነበር። ግን ቆየው በጣም ብዙ ጊዜ፣ ሊሄድ ብዬም አልጠየቅኳትም ነበር። ብዙ ጊዜ ትንሽ ቆይቻለሁ። ከዛ ትንሽ ቆይቼ አሁን ያለፈው ለገና ጠየቅኳት እሷን፣ ሄጄ ቤተሰቦችን አይቼ ልምጣ አልኳት። እሺ ቆይ በቃ አሁን ላይ ስራችንም ስለማይመች፣ ያው ስራችን ስለማይመች ያው ትንሽ ቆይና ሰኔ ላይ ትሄጃለሽ አለችኝ። ሰኔ ላይ ትሄጃለሽ አለችኝ። እሺ አልኳት። ከዛ ቆየሁ፣ እሺ ብያት ቆየሁ። ከዛ አሁን ፋሲካ ላይ ጠየቅኳት ድጋሜ። አይ አሁን ለበዓል ልሄድ አልኳት። ለበዓል ልሄድና
ብትሄጂ ግን ታውቂዋለሽ ሀገሩን፣ ቦታውን፣ ቤታችሁን ሁሉንም?
አዎ፣ እስቴ አካባቢ ነው። በትክክል ቦታውን ቤቱን ላላውቀው እችላለሁ፣ ግን እስቴ ድረስ መሄድ እችላለሁ። እስቴ ድረስ አውቀዋለሁ። ትንሽ የኛ ወደ ገጠሩ ትንሽ ገባ ያለ ነው።
ልጅ ሆነሽ ነው አይደል ወደ አዲስ አበባ የመጣሽው? ለዛ ነው የሚጠፋብሽ አይደል?
አዎ፣ እንደዛ ጠየኳት። ልሄድና እናቴን አይቼ ልምጣ አልኳት። ስላት አይ ባለፈው እኮ ነግሬሽ ነበረ፣ አሁን እኮ አንድ ወር ነው የቀረው፣ ትንሽ ጊዜ ነው። አሁን ግንቦት ነው፣ ከግንቦት በኋላ ሰኔ ነው። ያኔ እሱም ትምህርት ይጨርሳል፣ እኛም እረፍት ላይ ስለሆነን ያኔ ትሄጃለሽ አለች። እሺ ብዬ ተስማምቼ ቁጭ ብዬ እያለ ነው በመሀል ቤተሰቦቼን አየኋቸው።
እንዴት አየሻቸው? እስኪ ንገሪን።
ያየኋቸው እኔ ሌላ ቤት ውስጥ ነበረ፣ ሁላችንም ቲቪ እያየን ነበርና እኔ ሌላ class ነኝ፣ እሷ ደግሞ ሳሎን ነበረች እና እያየን ነው።
እሺ
ሌላ ቤተሰቦቼ ከመቅረባቸው በፊት ሌላ ፕሮግራም የታየ ነበረ። ከዛ ልክ እሱ ካለቀ በኋላ መጨረሻ ላይ ይመስለኛል የቀረቡት። ከዛ ድምፅ ስም ስጠራ ሰማሁ። ከዛ ደነገጥኩኝ። ስሜ ሲጠራ ደነገጥኩኝ። ምንድነው ብዬ ተጠራጠርኩኝ። አይ የኔ ስም ብቻ እኮ ስንት ስም አለ ተመሳሳይ ብዬ ከዛ ሄጄ ሳይ የኔ ፎቶ አለ እዛ ጋር ፊት ለፊት፣ እናቴንም አየኋት፣ እህቴንም አየኋት።
እሺ
ከዛ እዛ ጋር በቃ በጣም ደነገጥኩኝ። ማለት እዛ ጋር የቆምኩበትን ራሴን አላውቀውም። በጣም ደነገጥኩኝ። ከዛ እሷ ነበረች እዛ ጋር ቁጭ በይ ቁጭ በይ አለችኝ። ቁጭ አልኩኝ። በቃ ከዛ በኋላ ምንም አላውቅም። በቃ በጣም ደንግጫለሁ። ከዛ አለፈ። ካለፈ በኋላ እሷ እንትነሽ በቃ እንሂድ አለችኝ። እንሂድ በቃ አለችኝ።
ድንጋጤ ብቻ ነው ስታያቸው የነበረሽ?
በጣም ማለት ደንግጫለሁ። በጣም አላመንኩም ነበር እዛ ጋ። ማለት እኔ እዛ ጋ ስራ እየሰራው ነው። ቤተሰቦቼ በዚህ ልክ እየፈለጉኝ እንደነበረ በጭራሽ አላስብኩም። ይፈልጉኛል ብዬ ማለት ስራ ነው ቤት ነው ለእኔ ለመሄድ ያሰብኩት፣ ቤት እሄዳለሁ ብዬ ነው እና ቤተሰቦቼን ግን እንደዛ አልጠበቅኩም ነበረ።
ስታያቸው ደነገጥሽ?
አዎ ሳያቸው ደነገጥኩኝ። ከዛ በቃ ወዲያው እንሂድ አለችኝ። እሷ እንሄዳለን በቃ አለችኝ። ከዛ በቃ እንሂድ አለችኝ። ግን ታውቂዋለሽ አለችኝ። ብንሄድ አለችኝ። አውቃለሁ አልኳት። ከዛ እሺ ብላኝ ሄድን። ቤተሰቦቼ የሚኖሩት እህቴ የምትኖረው ቡልጋሪያ አካባቢ ነበረ፣ ሚካኤል ቤተክርስቲያን ጀርባ።
የበፊት የምትኖርበት ማለት ነው።
ቡልጋሪያ እዛ አደባባዩ ጋር። ከዛ ሄድኩኝ። ስሄድ እዛ ጋር አካባቢ ድሮ ከነበረው ትንሽ ተቀይሮብኛል እና ትንሽ እንትን አልኩኝ፣ ግን አስታውሳለሁ በደንብ። ከዛ እርግጠኛ ነሽ ግን ታውቂዋለሽ በዚህ አካባቢ ነው አለችኝ። አዎ አውቀዋለሁ አልኳት። ከዛ ገባን። ስገባ እዛ ጋር አጣኋቸው። ስጠይቅ እዛ የነበሩትን ሰዎች ስጠይቅ አናውቅም አሉኝ። ከዛ ገባ ወደ ውስጥ ስገባ አንዷ ልጅ አንድ ልጅ አገኘሁ እዛ ጋር። እዚህ ነው የቤተሰቦች ቤት እዚህ ነው አልኳት። አይ ይሄ የእኔ ቤት ነው አለች።
ዝናሽ የምትባል እህቴ ናት አልኳት። ዝናሽ የምትባል ልጅ እዚህ ትኖራለች አልኳት። አይ ዝናሽ የምትባል ልጅ እዚህ የለችም፣ ይሄ የኔ ቤት ነው አለች። እንደዛ ስትለኝ ደነገጥኩኝ። ማለት እዛ ጋ ነው የሚኖሩት። እዛ ጋ ሳጣቸው ደነገጥኩኝ በጣም። ከዛ እዛ ጋ የድሮ ጎረቤቶቿ ነበሩ። እዛ ጋ ሁለት ትልቅ ሰዎች አሉ። ከዛ እነሱን አገኟቸው። የእሷ ስልክ ነበራቸው። ደወሉልኝ። ሲደውሉልኝ አነሳችልኝ።
አገኝሻት በስልክ?
ሲደውሉልኝ አገኘኋት።
እንደ ፊልም እኮ ነው። እንደ ፊልም ነው።
እንደ ፊልም
ነው የሚመስለው። አዎ።
ከዛ አገኘኋት በስልክ፣ እህትሽ ነኝ አልኳት። ከዛ ስላት ሰው በጣም በስልክ በጣም ደስ ያላት፣ ስልክ ላይ ከድምጿን እያስታውቅ ነበር። ከዛ ገብርኤል ጋር ነኝ አለችኝ። ገብርኤል ወደ ገብርኤል ነው የምኖረው፣ ሰፈሬ እዛ ነው አለችኝ። ከዛ በቃ እመጣለሁ አለችኝ። የትም እንዳትሄጂ እዛ ቁጭ ብለሽ ጠብቂኝ እመጣለሁ አለችኝ። ከዛ አብራኝ ነበረች። እሷ ተቀበለችኝና ነገረቻት። ከዛ አይ እኛ እንመጣለን ችግር ያለሽበትን ንገረኝና እኔም ይዣት እመጣለሁ አለቻት። ነገረቻት። ከዛ ሄድን።
ከዛ ተገናኛችሁ?
ከዛ ተገናኘን፣ አገኘኋት።
እንኳን ተገናኛችሁ። እንግዲህ በዓል ደግሞ እንደዚህ ሲሆን ደስ ይላል። የፋሲካ ዋዜማ ላይ ያለ ነው። እንግዲህ እናታችን ልጅዎን አግኝተዋል። እንኳን ደስ ያለው በድጋሚ።
እንኳን አብሮ ደስ አለን።
አሁን እስኪ በደንብ ይዋት። አሁን በደንብ አረጋግጠዋል አይደል?
አዎ አረጋግጠዋል። ደስ አለኝ። አሁንማ
እሰይ እሰይ
ደስ ይላል።
አለኝ። በጣም ነው ደስ ያለኝ።
አንድ ያለኝ ጥያቄ ቡልጋሪያ ቤተክርስቲያን ምን ሚካኤል ቤተክርስቲያን ጀርባ እንደምትኖር ታውቂያለሽ እና ለመሄድ ጥረት አላረግሽም?
ሚካኤል ቤተክርስቲያን
በእነዚህ 8 ዓመታት ውስጥ ቦታውን ስለምታውቂው እና አዲስ አበባ ስለነበርሽ።
አዎ ቦታውን አውቀዋለሁ፣ ግን እኔ ቀጥታ ለመሄድ ነበር ያሰብኩት ወደ ክፍለ ሀገር ማለት ነው። ወደ ክፍለ ሀገር ለመሄድ ነበር ያሰብኩት። ወደዚህም ለመምጣትም አልነበረም። ቀጥታ እናቴ ጋር፣ እናቴ እዛ ስለሆነች ቀጥታ እናቴ ጋር ነበር ለመሄድ።
እህትሽም እዛ ልትሆናለች ብለሽ ነው ያሰብሽው?
አይ
No እህትሽ ጋር እኮ ማለት ነው ቡልጋሪያ።
እዚሁ አዲስ አበባ ካለሽበት ቤት እህትሽን እንዴት ሄድሽ አልጠየቅሻትም ነው የሚልሽ።
እዛ ጋር ብዙ ጊዜ ስቆይ ለመጠየቅ ፈራሁ፣ ሰዎቹ ማለት ነው። እንዲሄድ ብዬ ለመጠየቅ ፈራሁ። ምክንያቱም ብዙ ጊዜ ቆይቻለሁ እዛ ጋር። እነሱ ያው ቤተሰቦቼ ናቸው፣ ሁለተኛ ቤተሰቦቼ ናቸው። እና ድንገት ተነስቼ ልሂድ ብል ደስ አይላቸውም ብዬ አሰብኩኝ። ፈርቼ ነው እዛ ጋር ለመጠየቅ እንጂ ብዙ ጊዜ ነው ማስብ ብሎ መሄድ። ድንገት ተነስቼ ልሂድ ብላቸው ደስ አይላቸውም ብዬ ነው፣ ስራ ላይም ስለሆኑና ለመጠየቅም ፈርቼ ነው ያን ያክል ጊዜ ቆየሁት እንጂ ስለ ቤተሰቦቼ ሁሌ ነው የማስበው።
የት ሰፈር ነበር?
ምክንያቱም እናቴ ናት። እናቴ እኔ ብዙ ጊዜ ብዙ ነገር ሆና ነው ያሳደገችኝ።
የት ሰፈር ነበር የኖርሽው?
ወደ ላፍቶ መብራት አካባቢ።
ላፍቶ መብራት። በጣም እዚሁ እንግዲህ አዲስ አበባ ውስጥ ሆኖ ሰው እንደዚህ ይጠፋፋል።
ይገርማል።
በጣም በጣም በጣም።
ለእኛም የ10 ብር ትራንስፖርት ነው ለእኔ ያለሁበት ማለት ነው።
ግን አልተገናኛችሁም።
የ10 ብር ትራንስፖርት
በጣም ከባድ ነው።
እንግዲህ ባለፈው ሳምንት ስትመጡ እህታችሁን አታችሁ በጣም በከባድ ስሜት ውስጥ ነበራችሁ። ዛሬ ደግሞ እህታችሁን አግኝታችሁ ደስ ብሏችሁ በጣም ደስ ብሎናል ብላችሁ ለምስጋና ነው የመጣችሁት እና ምስጋናችሁንም እንግዲህ በበዓል ላይ ነው፣ በዛ ላይ በቃ ደስ የሚል ነገር ነው ይሄ። ምንም ከዚህ በኋላ ማልቀስም አያስፈልግም። እኛም በድጋሚ እንኳን ደስ ያላችሁ ነው የምንላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ የምትሉትም ሰው ካለ ለበዓል በዚሁ አጋጣሚ እንኳን አደረሳችሁ በሉ እናታችን። ለበዓሉ ፋሲካ ላይ ነው እኮ ያለ ነው። አሁን
ፋሲካ ላይ ነው እናት አለም። በጣም ደስ ብሎናል። እናንተም ደስ አሰኝታችሁኛል። ደግሞ ለዓመት በዓሉ አርሶነ ደግሞ ደስ ይበለን እናት አለም።
አሜን።
አመሰግናለሁ። በጣም አመሰግናለሁ እናት አለም እናንተ ድጋሚ አመሰግናለሁ።
አሜን።
እና ይቺ ልጄን ቀብሬያት ነበረ እዚህ ቤት አውርጃት ነበር። አሁን አግኝቻት ደስ ብሎኛል። በጣም ደስ ብሎኛል። ደስ ይበላችሁ ሁላችሁ።
አሜን አሜን።
አሜን አሜን።
ደስ ይበለን።
አሜን አሜን።
ዝናሽ የምትይው ነገር አለ?
የምለው ነገር እናንተ ማመስገን ነው። እዚህ ጋር በጣም ነው የማመሰግነው። ምክንያቱም ለእሷ ሳይሆን ለእኔ ነው ዋናው ትርጉሙ ማለት ነው። እዚህ ጋር
አደራም
አዎ አደራነቱ እኔ ጋ ነው፣ ኃላፊነቱ እኔ ጋ ነበርና በጣም ከባድ ነበር። ሁሌም ቢሆን ሰቀቀን ነው። ገባሽ? አንድ እቺ ልጅ ጠፍታ ትንሽ ናት፣ የምታውቀው ነገር የላትም። እንዲህ ማገኛታለሁ አላልኩም።
አደገች አይደል? አሁን አድጋ መጣች።
አደገች። የሆነ ቦታ ወጥታ ጠፍታ እንደዚህ ህይወቷ ተበላሽቶ ምናምን ነበር የሚመስለኝ።
አዎ መልካምነታችሁ
በጣም ነው የምናመሰግነው። እውነት የምታረጉት ነገር እጅግ በጣም እኔ እንጃ ቀላል አይደለም።
ከባድ ነገር ነው የሰራችው
እና እጅግ በጣም እናመሰግናለን።
አሁን ኬክ ተዘጋጅቷል።
በሙሉ እናመሰግናለን በጣም።
መልካም፣ እኛም ደስ ብሎናል። ኬክ ተዘጋጅቷል፣ ሻምፓኝ ተዘጋጅቷል። ከዛ ውጭ ግን ቤተሰቦቻችሁ አሉ። ኬኩ ላይ አብረን እንጋብዝና ታስተዋውቁናላችሁ እነማን እንደሆናችሁ፣ ከነ ልጆች ይመጣሉ። ወደ ኬኩ እናልፋለን። አሁን
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ። የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
ከፍሬንድሺፕ ፓርክ ፊት ለፊት በሚገኘው ዘመናዊ መንደር 50% የተገነቡ አፓርትመንቶችን በ10% ቅድመ ክፍያ። በመንደራችን የከርሰ ምድር ውሃ፣ የመዋኛ ገንዳና ጂምናዚየም አሟልተናል። አሚባራ ፕሮፐርቲስ በልዩነት የተገነባ።
ሁሉም ሁሉ ዝግጁ ነው። የበዓል ዋዜማ ነው፣ ደስታ ነው፣ ድርብ እጥፍ ነው አይደለም?
ድርብ እጥፍ የጠፋው ተገኝቶ በሰላም በጤና ምንም ሳይኮን። ሸጌም እንግዲህ ለ8 ዓመት የነበረችበትን ቤተሰቦች በጣም አመስግናለች። በሰላም ተገናኝታችኋል፣ እኛም ደስ ብሎናል። ሌላ ተጨማሪ ሰው መጥቷል። እንግዲህ ዝናሽ አስተዋውቂን።
ማን ነው የሚያስተዋውቀን? እነማን ናቸው?
እሷ ታላቅ እህቴ ቅድስት ገብዮ ትባላለች።
ቅድስት እንኳን ደህና መጣሽ፣ እንኳን ደስ ያለሽ።
አሜን። እንኳን አብሮ ደስ አለን።
እህትሽ ተገኝታልሻለች። ከፋሲካ በዓል ጋር ታዲያ ስሜቱ እንዴት ነው?
በጣም ነው ደስ የሚለው። በጣም ትልቅ ደስታ ነው።
በጣም ጥሩ። ስለዚህ እህት ነች ማለት ነው። የእናቴ አባት።
የእናቴ አባት።
እሰይ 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 እሰይ። እንኳን ደስ ያለሽ፣ እንኳን ደስ ያለሽ። እሺ።
እሱ ልጄ በረከት።
ያንቺ ልጅ ነው?
አዎ፣ የእሷ ነው።
በረከት።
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 እንኳን ደህና መጣ።
እንኳን ደስ ያለህ። ኬኩን እያየ ሆኖ አይደለ? All eyes on me ይላል ራሱ። እንኳን ደስ ያለ። ህፃኗስ?
ህፃኗ ኤልዳና ጌትነት ትባላለች።
ኤልዳና ረባሽ ናት።
አዎ ረባሽ ናት።
በጸጊ ነው የወጣችው።
ኤልዳና በጣም ረባሽ ናት።
Baby ማነው እሷ ስሟ? ማራማዊት።
ማርያማዊት።
ስለዚህ ሁሉም ቤተሰብ ተሟልቷል ማለት ነው። ምናልባት እዚህ ደግሞ ያልመጣችሁ ቤተሰቦች በተለያየ ቦታ በእስቴም በዚህ በአዲስ አበባ እንዲሁም በተለያየ ቦታ ያላችሁ ሁላችሁም እንኳን ደስ ያላችሁ ለማለት እንወዳለን። ምናልባት የቀረ መልእክት ካለ ጸጌ ለዕለቷ ዋናዋ ለሙሽሪት።
ለዋናዋ ለሙሽሪት እንግዲህ ከ8 ዓመት በኋላ በሰላም መታ ከቤተሰቦቿ ጋር ተገናኝታለች። የቀረ ነገር አለ ሸጌ?
ሁላችንም በጣም አመሰግናለሁ። ኢቢኤስ በሙሉ ሁላችንም በጣም አመሰግናለሁ። እናቴን ቤተሰቦቼን በማግኘቴ በጣም ደስ ብሎኛል እና ሁለተኛ ቤተሰቦች የቤት ልዑል ሁላችንም ቤተሰቦቻቸውን በአጠቃላይ ሁሉም በጣም አመሰግናለሁ። እስከ ዛሬ ድረስ ከእናንተ ጋር እንደ ቤተሰብ ሁኜ እንደ ሁለተኛ ቤተሰቦች ናችሁ ከእናንተ ጋር አብሬ እንድበላ አመሰግናለሁ።
እኛም እናመሰግናለን። እንግዲህ በእልልታ ነው ኬኩን የምንቆርሰው። እናታችን
እናታችን ናቸው የሚያስጀምሩልን።
አዎ ኬኩን እንቆርሳለን ማለት ነው።